በህገ ወጥ የንግድ ተግባራት ላይ በተሰማሩ ነጋዴዎችና ድርጅቶች ላይ የሚወሰደው እርምጃ ተጠናክሮ መቀጠሉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ከብሔራዊ የንግድ ተቋማት የጸረ ህገወጥ ንግድና ገበያ መቆጣጠሪያ የጋራ ኮሚቴ አባላት ጋር በህገወጥ የሸቀጦች ዋጋ ጭማሪና ምርትን የማከማቸት ህገወጥ ተግባራት ዙሪያ በክልሎች እየተከናወኑ ያሉ ተግባራትን ገምግመዋል። 12ኛ ቀኑን ባስቆጠረው በዚሁ ግምገማ በትናንትናው ዕለት ብቻ አላግባብ ዋጋ የጨመሩ 3512 ንግድ ተቋማት እንደታሸጉና 38 ነጋዴዎች ደግሞ በእስራት መቀጣታቸውን ገልጸዋል። በሌላ በኩል ምርት አላግባብ የደበቁና ያከማቹ 2095 የንግድ ተቋማት የታሸጉ ሲሆን ወጣ ያለ የህግ ጥሰት ያሳዩና ለህግ ተገዢ ለመሆን ፈቃደኛ ባልሆኑ 212 ነጋዴዎች ላይ የእስራት ቅጣት መተላለፉንም አስታውቀዋል። እስከ ትናንትናው ድረስ በተደረገው ቁጥጥርና ክትትል የህግ ጥሰት ፈጽመው በመገኘታቸው ከታሸጉት የንግድ ተቋማት መካከልም ዛሬ 24386 ተቋማት በህግ አግባብ ለመስራት በመስማማታቸው ተከፍተው ወደ ስራ የገቡ መሆኑንም አንስተዋል።